ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? ዛሬ በወቅታዊ ጉዳዮች ላይ ቆይታ ልናደርግ ከእንግዳ ጋር መጥቻለሁ። እንግዳዬ አቶ ሾላ ናቸው። አቶ ሾላ እንግዲህ የአፋድ የድጋፍ አሰባሳቢ ግብረ ኃይል አባላት መካከል አንዱ ናቸው። አቶ ሾላ እንኳን ደህና መጡ።
አመሰግናለሁ ሰናይት፣ እንኳን ደህና ቆየሽኝ።
እኔም አመሰግናለሁ። እንግዲህ የአፋድ የድጋፍ አሰባሳቢ ኮሚቴ ቻርተሮች እና የከተማ ግብረ ኃይሎች የፊታችን August 24 የዙም ስብሰባ ጠርታችኋል። የስብሰባው ዓላማ ምንድን ነው በሚለውን ጀምር።
መልካም፣ አመሰግናለሁ በድጋሚ ሰናይት። እውነት ነው፣ የፊታችን August 24 2025 እንደ አውሮፓውያን አቆጣጠር አንድ የዙም ስብሰባ ጠርተናል። ይህ የዙም ስብሰባ አማራዊ ስብሰባ ነው እና የስብሰባውም ዋና ዓላማ በተለያየ መንገድ ጦርነቱ ከተጀመረ በኋላ፣ በተለይ የዚህ የህልውና ጦርነቱ ሲካሄድ እንግዲህ 2 ዓመት አልፎታል እንደምናውቀው። በዚህ 2 ዓመት ውስጥ እንደዚህ አይነት መሰል ጉባኤዎች አልተካሄዱም እና አማራዎች በጋራ ሰብሰብ እያሉ ያለውን ሁኔታ የትናንቱንም የዛሬውንም የነገውንም የሚወያዩበት መድረክ አልነበረም እና ያንን መድረክ በመፍጠር እንግዲህ አማራዊ አንድነትን መልሶ ለማምጣት እና ወደፊት ያለውን የህልውና ትግልም በጋራ እየመከርን አንድ ላይ ተወያይተን ትግሉን ለማስቀጠል እንዲያመቸን የአማራዊ አንድነት ስብሰባ ነው ማለት ይቻላል። ጠቅልል ባለመልኩ ስናይ።
መልካም፣ እንግዲህ የስብሰባው ዓላማ በዚህ መልኩ ከሆነ በስብሰባችሁ ላይ ምንድን ነው፣ በምን ጉዳይ ነው ውይይት የምታደርጉት ወደሚለው ብንሄድ።
ስብሰባው ላይ በርካታ ጉዳዮች ይዳሰሳሉ። ቢያንስ ወደ ስድስት ሰባት የሚሆኑ ርዕሰ ጉዳዮች አሉ። ለዚህም አቅራቢዎች አሉ። የተለያዩ ምሁራን ተጋብዘዋል። በተለያዩ ርዕሶች ላይ ጥናታዊ ጽሁፎች ይቀርባሉ። በነዛ ጽሁፎች ላይ ጥያቄና መልስ ይኖራል፣ ውይይት ይካሄዳል። ስለዚህ ሰፋ አድርገን ነው እንደ ዋና ዋናዎቹን ብናነሳ የአማራ ትግል ትናንት፣ ዛሬና ነገ የሚል ርዕስ ይነሳል። እንዴት ትግሉ ተጀመረ፣ ዛሬ ላይ እንዴት ደረሰ፣ ነገ ምን ይጠበቃል የሚለውን በደንብ ለማሳየት እድል እናገኛለን ብለን እናስባለን። ከዛ ውጪ የአማራ ትግል መነሻና መድረሻ ወይም ቀይ መስመሮች የሚባሉት ምንድን ናቸው? አሁን ከደረስንበት የትግል ሁኔታ አንጻርና ከአገሪቱ ውጥንቅጥ ሁኔታ ጋር አያይዘን ይሄ የአማራ ህልውና እንዴት ሊቋጭ ይችላል? እነዚህን ለማድረግ ደግሞ አማራ የማያልፋቸው ወይም የማይተዋቸው ወይም ደግሞ በሌሎች አይነኬ የሆኑ የራሱ የሆኑ ቀይ መስመሮች ሊያስቀምጥ ይገባል የሚል ሀሳብ ይነሳል። እነዛ ቀይ መስመሮች በዝርዝር ይቀርባሉ፣ ይተነተናሉ። ሌላው የአማራ ህልውና አሁን ካለው ከኢትዮጵያ ሀገራዊ ሁኔታ አንጻር ምን ምን ሊያጋጥመው ይችላል? ኃላፊነቱንስ ማን ነው ሊወስድ የሚችለው? ሀገሪቱ ወደ ጠርዝ እየተገፋች የመፍረስ አደጋ ላይ ነው ያለችው እና ይህንን መጻኢ ዕድልስ የአማራ ትግል መወሰን ይችላል ወይ አይችልም ወይ የሚለው ይነሳል። የቀጠናው ትርምስ እና ፖለቲካዊ ይዘት በደንብ ይዳሰሳል። ከዛ ውጪ ሰዓት የሚበቃ ከሆነ ሌላው ትልቁና ሰፋ ያለው ጉዳይ ምናልባት ይነሳል ብለን ያዘጋጀ ነው። አሁን 2 ዓመት በላይ ጦርነት እየተካሄደበት ያለው የአማራ ሕዝብ ክልሉም በተለይ ከጦርነት፣ ከንብረት፣ ከህይወት ውድመት ባሻገር አእምሯዊ የሆነ ተጽዕኖስ ምን ሊያስከትል ይችላል? ይሄ ትራውማቲክ የሆነው እንቅስቃሴ ምን ሊያስከትል ይችላል? መጪው ትውልድ ላይ፣ ህፃናት ላይ፣ አረጋውያን ላይ፣ የእምነት አካባቢ ላይ እነዚህን ሁሉ ይዳሰሳሉ የሚል ነው። እንዳልኩሽ ቢያንስ ከስድስት እስከ ሰባት የሚሆኑ ጥናታዊ ጽሁፎች በዝርዝር ይቀርባሉ። በነዛ ላይ ጥያቄና መልስም ይኖራል፣ ውይይት ይካሄድባቸዋል ብለን ነው እያዘጋጀን ያለ ነው። ጠቅለል ባለመልኩ ይሄ ነው ያለው።
መልካም፣ እንግዲህ የክብር እንግዶችም እንዳሉ ጠቅሰህልኝ ነበር እና የክብር እንግዶችን የኋላ ታሪካቸውን፣ በትግሉ ላይ ያላቸውን አስተዋጽኦ እንደው ለተመልካቾቻችን ማሳወቅ ይቻላል ወይ? በእርግጥ በ social media ላይ ስታስተዋውቋቸው እኔም ተመልክቻለሁ። ነገር ግን እንደው ግልጽ ይሆን ዘንድ እነዚህ የክብር እንግዶች እነማን ናቸው የሚለውን በደንብ ማሳወቅ ይቻል ይሆን?
እዛ ላይ በምስልም በስምም የተገለጹ ናቸው። እንዳልሽው የእያንዳንዱን profile ያው እዛም ሲያቀርቡት ራሳቸውም ወይም አስተዋዋቂውም በደንብ introduce ማድረግ የሚጠበቅበት ይሆናል ብዬ ተስፋ አደርጋለሁ። እኔ በስም ዝርዝር መሄድ ባልችልም ወይም ባልሄድበትም በደንብ የዛን ቀንም introduce ይደረጋል። ነገር ግን እንዳልሽው የኋላ ታሪካቸውን በተወሰነ መልኩ ለማየት ተሞክሯል። ጥያቄ የሚነሳባቸው ሰዎችም ጥያቄው ምንድን ነው ብለን ጥያቄዎቹን ለመዳሰስ ሞክረናል። ስለዚህ እነዚህ አብዛኞቹ የአማራ ትግል ውስጥ የቆዩ ናቸው። አንዳንዶቹ ደግሞ ትናንትና በተለያየ ሁኔታ ላይ ቢኖሩም አሁን ባለው የአማራ ትግል ውስጥ የራሳቸውን ምሁራዊ አሻራ ለመወጣት በትግሉ ደጋፊነት ውስጥ የተሰለፉ ናቸው። ስለዚህ እነዚህን ሁሉ እንደ ማጣቀሻ ተጠቅመን ነው ያየነው ማለት ነው። ከዛ በዘለለ ግን በእኛ በኩል ያልታየ በግለሰቦቹ ላይ በግልጽ የሚነሳ ጥያቄ ካለ የዛን ቀን መድረኩ ላይም ጥያቄ መነሳት ይችላል። ይህንንም ጥናት አቅራቢዎቹ ያውቃሉ። ከኛ ጋር መግባባት ላይ ተደርሷል። ምንም የምንሸፍነው ነገር የለም። ዞሮ ዞሮ የአማራ ትግል ላይ የተለየ ጉዳት ሊያስከትል የሚችል ነገር ከተፈጠረ በማንኛውም ሰዓት ጥያቄው መነሳት ይችላል ማለት ነው። እንደዛ ብናየው ይሻላል። ሰናይት።
እሺ፣ በጣም አመሰግናለሁኝ። ወደ ቀጣዩ ጥያቄ ሳልፍ እንግዲህ የጉባኤው ተሳታፊ እነማን ናቸው? እነማን ሊሆኑ ይችላሉ? ይህንን ጉባኤ ይህንን ስብሰባ ሊሳተፉ የሚችሉት እነማን ናቸው?
መልካም። በዝግጅት ደረጃ ያው አንቺም መግቢያሽ ላይ እንዳልሽው ያዘጋጀነው የአፋድ የስራ አስፈጻሚዎች የነበርን በተለምዶ 11 የሚባለው group እና የአፋድ የከተማ chapter ኦች እንዲሁም አፋድን የሚደግፉ በየከተማው ያሉ የግብረ ኃይል አባላት ናቸው። ተሳታፊን በተመለከተ የህዝብ መድረክ ስለሆነ ማንኛውም የአማራ ትግል የሚመለከተው አማራ የሆነ ሰው እንዲሁም የአማራን የህልውና ትግል እደግፋለሁ ያለ ማንኛውም ኢትዮጵያዊ በዙም ስብሰባ ነው። ስለዚህ መድረኩ ለህዝብ ክፍት ነው። እዛ ተገኝቶ ስብሰባውን መሳተፍ ይቻላል። ጥያቄውንም ከሚቀርቡት ጽሁፎች ጋር በተያያዘ ከአማራ ህልውና ትግል ጋራ ለትግሉ አስተዋጽኦ ያበረክታሉ የሚባሉ ከሚቀርቡት ሀሳቦችም ይሁን ከዛ በተለየ መንገድ የሚነሱ ጥያቄዎች ካሉ እነሱም መልስ ስለሚሰጥባቸው እንዳልኩሽ ለአማራውያን እና የአማራን ትግል ለሚደግፉ ኢትዮጵያውያን በሙሉ ክፍት ነው መድረኩ። ስለዚህ ሁሉም ሰው መሳተፍ ይችላል ማለት ነው።
እሺ፣ አመሰግናለሁኝ በድጋሚ። እንግዲህ ከቅርብ ጊዜ ወዲህ በውጭ ሀገር ያለው የአፋድ የድጋፍ አሰባሳቢ ኮሚቴ በተለያዩ የ social media አማራጮች ተቃርኖዎች እየተሰሙ ይገኛሉ። ልዩነት ተፈጥሯል እና እንግዲህ አንድ ሆናችሁ በአንድነት መምጣት ያልቻላችሁበት ሁኔታ ነው እየተስተዋለ ያለው እና ምንድን ነው የተፈጠረው ነገር? በአፋድ የውጭ ሀገር የአፋድ አሰባሳቢ ውስጥ ምንድን ነው የሀብት አሰባሳቢ ውስጥ ምንድን ነው የተፈጠረው ልዩነት? እንደው እዚህ ጋር ማብራሪያ ያስፈልገዋልና።
ያው አይ ይሄ ነገር ያው በተለያየ መንገድ እኔም ባልደረቦችም በተለያየ መድረኮች ሀሳብ ሰጥተንበታል። አሁን ግን ጉዳዩን እኛ already ይሄ ነገር መፍትሄ እያገኘ ነው ብለንም ስለተረዳንም ወደ ሌሎች ስራዎች ማተኮሩን መርጠናል። ነገር ግን ጥያቄው ከተነሳ ዘንዳ ትንሽ ነገር ማለት ያስፈልጋል። እንግዲህ ይሄ ጥቅል ሁኔታውን ስታዩ በፖለቲካዊ ሚዛን ከመዘን ነው ልዩነታችን የስልትም ጭምር ነው። ጥገናዊ ለውጥ የሚፈልግ ኃይል አለ፣ ስር ነቀል ለውጥ የሚፈልግ ኃይል አለ። ስለዚህ ይሄ ጥገናዊ ለውጥ የሚፈልገው ኃይል በተለይም ከገዢዎቹ ጋር ቀጥተኛ ትስስር ያለው ትግሉን ጠቅልሎ አሁን ስልጣን ላይ ላሉት ኃይሎች ለማስረከብ ተንበርካኪ ለማድረግ የሚሄድ ኃይል አለ። ይሄ ኃይል ሰርጎ በመግባቱ አፋድ ውስጥ በተለይ የውጭውን አደረጃጀት ወደዛ የመጎተት አዝማሚያ ሲፈጠር ነው ልዩነቱ የተነሳው። አብዛኞቻችን ስር ነቀል ለውጡን ነው የምንደግፈው። ስለዚህ ይሄ አካሄድ የስር ነቀል ለውጡን ያሰናክለዋል፣ ትግሉም ደግሞ ዳር አይደርስም። ከአሁን በፊት የመጣንበት እንደዚህ አይነቱ ስርዓቱን እየታከኩ ወይም ገዢዎች ጋራ እየተሻሹ መሄድ አማራን ለ50 ለ60 ዓመት ሲያስገድለው የኖረ ነው። በቅርብ ጊዜም አብን የሚባል ድርጅት ተፈጥሮ በዚህ መልኩ ህልውናው ከስሞ ዛሬ ታሪክ ሆኖ ቀርቷል እና ስለዚህ ይሄንን ነገር እንዲደገም እድል አንሰጥም እና ጥገናዊ ለውጥ የሚያቀነቅነው ኃይል ከስርዓት ወለድ ነው ወይም ደግሞ አሁን አገሪቷን እየገዙ ካሉ ኃይሎች ጋራ ግንኙነት ያለው ነው ብለን ትግል ጀመርን። በተወሰነ መልኩ መሬትም ድረስ ያው ለማደናገር ሞክሮ ነበር ይሄ ኃይል። ነገር ግን በተደጋጋሚ በተደረገ ትግል በውጭም ያለው አብዛኛው የአፋድ ደጋፊ ይሄንን ኃይል ስለነቃበት በደንብ ታግሎታል። ስለዚህ የስር ነቀል ለውጡ አቀንቃኝ ኃይል አሸንፎ የወጣበት ሁኔታ ነው ያለው። መሬትም መሪዎቻችን ይሄን ነገር በደንብ ተረድተውት በተሻለ ሁኔታ እየሰሩበት እንደሆነ ነው የሚገባኝ እና በዛ መልኩ የተነሳ ልዩነት ነበረ። ይሄ እንግዲህ በአፋድ ውስጥ ነው። እንደ ጥቅል ካየሽው ግን የአማራ ትግል ራሱ በየዘርፉ ተከፋፍሎ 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 በመንደር በጎጥ ሲፋተግ የሚውል ነው እና ቅድም መነሻችን ላይ ያነሳ ነው ይሄ የአማራዊ አንድነት አስፈላጊነትም ከአፋድን በዘለለ ፋኖ እንደ ፋኖ ተበድያለሁ ብሎ መሳሪያ ያነሳ ኃይል ወደ አንድ መጥቶ ከተቻለ በአፋድ ስር ድርጅታዊ አቋም ይዞ በድርጅት መታገል ውጤታማ ስለሚያደርግ በድርጅት እንዲታገል፣ ያንን ማድረግ ካልተቻለ ደግሞ የጎንዮሽ መተኳኮስ ወገን ወገኑ ላይ ተበድለናል ብለው የወጡ ሁለት ወንድማማቾች እርስ በርስ መተኳኮስ እና መገዳደልን አቁሞ ዋናው ጠላት ላይ እንዲያተኩሩና ትግሉም ቶሎ ብሎ ይሄንን የተጎዳውን ማህበረሰባችንን ለቆ የሚወጣበት፣ ወደ ሌላ የሚሻገርበት፣ ደረጃው ከፍ የሚልበት፣ ቢቻል ወደ ቤተ መንግስት የሚገሰግስ ጠንካራ ኃይል የሚፈጠርበት ሁኔታ እንዲመጣ መስራት ይጠበቅብናል ነው የምንለው። ስለዚህ በአፋድ ውስጥ ያለው እንዳልኩሽ የዚህ ያለመግባባቱ ጉዳይ አሁን ዞሮ ዞሮ መስመር እየያዘ ነው። ደጋፊው የውጭው ደጋፊ ከአፋድ ጎን ነው። ስለዚህ በደንብ ተጠናክሮ ድርጅቱ እንዲወጣ ሁሉም የተቻለውን እያደረገ ነው። እኛም ባለን መረጃ መሬት ላይ ያለው የምናምናቸው የምናከብራቸው መሪዎቻችን ይህንን በደንብ እየሰሩበት ስለሆነ የተሻለ ነገር ይመጣል የሚል ሀሳብ ነው ያለን። ይህን ነው ማለት የምችለው ሰናይ።
ጥሩ። እንደው ልዩነቶችን ለመቅረፍ አልተሞከረውም ወይ? ልዩነቶችን ለመፍታት እና አንድ ላይ ለመሆን አልሞከራችሁም ወይ?
ተሞክሮ ነበረ ለተወሰነ ጊዜ እኛም ለማስታመም ሞክረን ነበረ። ነገር ግን አንደኛ ከውጤት አንጻር ወዴትም ፎቀቅ ማለት አይችልም። ምክንያቱም ከበስተጀርባ ሌላ ሀሳብ ተሸክሞ የሚመጣ ኃይል ጋራ ቁጭ ብለሽ አንድ መድረክ ላይ ተመካክረሽ አንድ አጀንዳ ይዘሽ አስፈጽመሽ፣ በተለይ ድርጅቱ ከሚጠብቀው ጥቅም አንጻር ከውጭ የሚጠብቃቸው የዲፕሎማሲ፣ የፋይናንስ ድጋፎች እና ሚዲያ ላይ ሊሰሩ የሚገባ ስራዎች መስራት አልቻልንም። ስለዚህ ዝም ብሎ በአንድ መድረክ ላይ እንኳን ቁጭ ብለን የጋራ አጀንዳ ላይ ተስማምተን ወስነን ወደ ስራ ለመግባት የሚቻልበት ሁኔታ አልነበረም። ይሄም ለምንድን ነው እንዳልኩሽ ይሄ የብአዴን ክንፍ ወይም ደግሞ አሁን so-called ብልጽግና ከዛ ጋር attachment ያለው ኃይል ሰርጎ ስለገባ የሚጎትተው ትግሉን ወደዛኛው ኃይል ነው እንጂ ወደ አማራ ተጋድሎ አይደለም። ስለዚህ ይሄ ሊሸነፍ የሚችል ኃይል ቢሆንም ከእሱ ጋራ ጊዜ ከማጥፋት ይልቅ ነገሩን በደንብ አደባባይ ላይ አውጥቶ ሁሉም አውቆት በጋራ ታግሎ መስመር ማስያዝ ይጠበቃል በሚል ነው ልዩነቱ በዛ መልኩ የተከናወነው። ስለዚህ ከዚህ በኋላ ሁለት መንገዶችን ተጠቅመን የተሻለ ነገር እናመጣለን ብዬ ነው የማስበው። አንደኛ መሬት ላይ ያሉት ቅድም እንዳልኩት በደንብ ተገንዝበውታል። እነሱ የራሳቸውን ስራ ይሰራሉ፣ እየሰሩም እንደሆነ እናውቃለን። ሌላው ደግሞ በውጭ ያለው ኃይል አንድ አይነት አደረጃጀት በተለይ የአፋሕድ ደጋፊ ወጥ የሆነ የአማራዊ አደረጃጀት ይዞ ሲመጣ እነዚህ ኃይሎች ኢምንትም ስለሆኑ ከቁጥርም አንጻር እየተዳከሙ የሚሄዱበት እና ድርጅቱም ማስፈጸም የሚፈልገውን በውጭ ያለውን ስራ ማስፈጸም የሚችልበት አደረጃጀት ሲመጣ ይሄ ነገር ይስተካከላል ብለን ነው እየሰራን ያለ ነው። በቅርብ ጊዜ ምናልባትም በመጪዎቹ ሳምንታት ወይም ወራት የተሻለ አማራዊ የሆነ የአፋሕድ አደረጃጀት ይመጣል ብለን ተስፋ እናደርጋለን። ሁላችንም በዛ ላይ ጠንክረን እየሰራን ነው ተናበን እና ያ ካልሆነ በስተቀር እንዳልሽው በነገራችን ላይ በቁጥር ወይም ደግሞ በአጀንዳም ቢሆን ከዚህ ከለውጥ ኃይል ፈላጊው ጋር ሲነጻጸር በጣም ትንሽ ነው። ነገር ግን ያው መቼም አማርኛ ተናጋሪ ሁሉ አማራ ነው የትግሉ አጋር ነው በሚል በመዘናጋትም ጭምር ሰርጎ በመግባት የተከሰተ ሂደት ነው። ይሄን ደግሞ እንደው እንደምታውቂው አንቺ መሬት ላይም ያው ታጋዮችን እስከ ማስከዳት ድረስ ሁሉ የተያያዘ ኔትወርክ ያለው ነው። ስለዚህ ያንን ኃይል በደንብ ታግሎ ጥርት ያለ የትግል መስመር መከተል ስለሚገባ ለዛ ነው እና የግል ጉዳይም ስላልሆነ የዓላማ ጉዳይም ስለሆነ ጠላትን በጠላትነት ጠንክሮ ታግሎ አሸንፎ ዘላቂ ድልን ማስጠበቅ ይሻላል በሚለው ነው እና በዛ መልኩ ነው እየተሄደበት ያለው። ነገር ግን እንዳልኩሽ ደጋፊው ጋር አሁን ምንም ችግር የለም። አፋድ በተንቀሳቀሰ ጊዜ ደጋፊው በደንብ ተንቀሳቅሶ ማንኛውንም ተልዕኮ መፈጸም የሚችል የዲያስፖራ ድጋፍ ያለው ድርጅት ነው። በአጠቃላይ ሰናይ።
መልካም። እንግዲህ እነዚህን ሰዎች እነዚህን ሰርጎ ገብ ከእነሱ ጋር ለመስራት የተቸገራችሁባቸውን እነዚህን ሰርጎ ገብ በሚል የገለጽካቸውን ሰዎች እንግዲህ መሬት ላይ ያለው አውቋቸዋል፣ መሬት ላይ ያለው ተረድቷቸዋል፣ እንቅስቃሴያቸውን አውቋል። እንዲሁም ደግሞ መሬት ላይ እስከ ማስከዳትም ድረስ የደረሱበት ሁኔታ እንዳለ እያነሳ ነበርና ነገር ግን አሁንም ድረስ መሬት ላይ ያለው የመሬት ላይ ያለው የፋኖ አመራሮች ወይም ደግሞ መሬት ላይ ያለው አፋድ ከነሱ ጋር ነው እየሰራ ያለ። ይህንንስ እንዴት ነው ማስታረቅ የምንችለው? አሁንም ከነሱ ጋር እየሰሩ ባሉበት ሁኔታ መሬት ላይ ያለው አመራር ወይም ደግሞ መሬት ላይ ያለው አፋድ አውቋቸዋል ስትል አይጋጭም ወይ? እነሱ አሁንም ድረስ ከነሱ ጋር ነው እየሰሩ ያሉ እና የውጭ ሀብት አሰባሳቢ ኮሚቴ እንግዲህ በአቶ ግዛቸው የሚመራ አለ። የአፋድ የውጩ ከነዚህ ጋር ነው እንግዲህ ልዩነት የተፈጠረው እንደምናውቀው ሁላችንም እና አሁንም ድረስ ከመሬት ካሉ አመራሮች ጋር ተናበው እየሰሩ ነው። አሁንም ድረስ እንግዲህ አንድ ላይ ናቸው እኛ በምናውቀው። ነገር ግን አንተ መሬት ላይ ያሉት አውቀዋቸዋል የሚል ነገር ነው ያነሳው አይጋጭም ወይ? እንዴት ነው እዚህ ጋር?
አይ አይጋጭም ሰናይት። አሁን በውጭ ያለው እየሰራ አይደለም። በጣም dysfunctional ነው። ዝም ብሎ ተንገታግቶ ተንገታግቶ ያው በማንኛውም መልኩ ድጋፍም አላገኘም። ሀሳቡንም ዲያስፖራው ላይ ማስረጽ አልቻለም። ስለዚህ ሄዶ ሄዶ ዝም ብሎ ባለበት ነው የቆመው። መሬት ላይ ችግሩን አላወቁትም ወይ? ያውቁታል። ነገር ግን አብረው እየሰሩ ነው የሚለው ነገር ምናልባት እሱ ትንሽ ጥንቃቄ ሊያስፈልገው ይችላል። ምክንያቱም መሬት ላይ ያለውና ውጭ ያለው የትግሉን ባህሪ ስለሚለያይ ማለት ነው። መሬት ላይ ብዙ ብዙ ጠላት ነው ያለው፣ ብዙ ተጋድሎ ነው ያለው። ስለዚህ የውስጥም የውጭም ጠላትም ነው ያለው እና እዛ የጓዳውን ጠላት ስትታገዩ ከጎረቤት ያለው ጠላት ደግሞ ያው እንደምታውቂው በተለያየ ሀሳብ ግልጽ ባልሆነ መንገድ ወንድም ወንድሙን የሚያጠቃበት ሁኔታ አለ። ከዛ ውጭ መደበኛው ጠላት አለ። ስለዚህ እነዚህን ነገሮች በአንድ ጊዜ ለማስተካከል ከባድ ነው የሚሆነው። ምክንያቱም አንድም እንኳን በጥባጭ ቢኖር ትግሉ ውስጥ ያንን በጥባጭ በቀላሉ ኔትወርኩን ለመበጣጠስ የሰራውን ስራ በደንብ መተንተን ያስፈልጋል። እንግዲህ ያው እነሱ ስራ ውስጥ ደግሞ እኛ አንገባም። ወታደራዊም ጥበብ የሚጠይቁ በርካታ ነገሮች ሊኖሩ እንደሚችሉ ስለምናውቅ፣ በውጭ ደረጃ ያለው ግን እንዳልኩሽ symbolic ነው። በቃ ዝም ብሎ እስካሁን title ኡን ይዞ title ኡን እስኪቀሙት ድረስ ወይም እነሱ ሌላ አማራጭ እስኪወስኑ ድረስ title ኡን ይዞት ሊሆን ይችላል እንጂ ምንም functional አይደለም። ስራ እየሰራ አይደለም። እዚህ የትኛውንም አባል ማፍራት አልቻለም። ዲፕሎማሲው አይወራም፣ የሚዲያ ስራም አይሰራም፣ ገቢም ማሰባሰብ አልቻለም። እነዚህ ዋና ዋና ተግባሮችን ካልተወጣ ይህ ኃይል ስሙን ብቻ ይዞ ስለቆየ አብረው እየሰራ ነው ማለት አይቻልም። መሬት ላይ ግን እንዳልኩሽ በጣም ብዙ ጥንቃቄ የሚፈልጉ ስራዎች ስለሚኖሩ ጊዜ ወስደው እነሱ መልሱን ይዘው ይመጣሉ ብለን ነው ተስፋ የምናደርገው። ድጋፍ ካስፈለገ ግን ከኛ የሚደገፍ ነገር ካለ በማንኛውም ሰዓት ከጎናቸው እንቆማለን። እንደዛ ተጋግዘን ድርጅቱን ከጠላት ኃይል መጠበቅ ካልተቻለ በዛም በዛም ይሄ ድርጅት እንዳይሳካ እንግዲህ እንደምታውቂው እንደ ብርቅ ልጅ ነው። የአፋድ ማለት ለአማራ በ50 ዓመት ውስጥ የመጣ እድል ነው። ስለዚህ ይህንን ድርጅት ተንከባክቦ አጠናክሮ ያልተካተቱትም ዓላማውን እንዲገዙት በሀሳብ ሞግቶ ያንን እያዳበሩ መሄድ ነው እና ድርጅት እያፈረሱ እንደገና ተበትኖ መሰብሰብ፣ ተበትኖ መሰብሰብ አማራን ከዚህ በኋላ እንደ ሕዝብ ያስጠፋዋል እንጂ የሚጠቅመው ነገር ስላልሆነ ሰፋ ብሎ ትንሽ ስራ መስራት የሚፈልግ ነገር አለው እና ለዛ ነው እንጂ ውጭ ያለው ምንም ያን ያህል ስራ እየሰራ ነው ማለት አይቻልም እና ባለበት ነው የቆመው በእኛ ግምገማ። ሰናይ።
በጣም አመሰግናለሁ። ወደ መጨረሻው ጥያቄ ስሄድ እንግዲህ ከአማራ ከክልሉ ውጭ ያለው አማራ ተገልሏል ትላላችሁ እና ሀገር ቤት ያሉት አመራሮች ደግሞ ሀሰት መሆኑን በተደጋጋሚ ተናግረዋል። እንደው እናንተ ይህንን ለማለት ምን አበቃችሁ? እንደው ማስረጃ አላችሁ ወይ? ከክልሉ ውጭ ያለው አማራ መገፋቱን ማስረጃ አላችሁ ወይ?
አዎ፣ አይ ይሄ ምንድነው መሰለሽ፣ አሁን በተለይ ችግሩ በጣም ጎልቶ የመጣው የአፋድ አንደኛ ዓመት መደበኛ ጉባኤ ያደረግን ብለው መግለጫ አውጥተው ነበረ እና እዛ መግለጫ ላይ እነሱ ያነሱት ምንድን ነው፣ ከክልሉ ውጭ ላለው አማራ አምስተኛ እዝ ይመሰረታል አይነት መግለጫ ይዘው መጡና ይሄ አንደኛ አባባሉ በጣም አሻሚ ነው። ምን ማለት ነው? አምስተኛ እዝ ከክልሉ ውጭ ያለው ሰው በጣም ብዙ ነው። በዛ ላይ አኗኗሩም የተለያየ ነው።
ስለዚህ ድሬዳዋ ላይ አማራ አለ፣ ወለጋ ላይ አማራ አለ፣ ቤንሻንጉል አማራ አለ፣ አሶሳም፣ ሻሸመኔም፣ ደብረ ዘይትም አማራ አለ እና ይሄንን እንዴት አድርገው ነው እነሱ አምስተኛ አስፈጥረው ተወክልሃል ሊሉት የሚችሉት? እና even ከትግሉ ባህሪም አንጻር እንደዚህ አይነቱ አባባል ትክክል ስላልሆነ ይሄ ቅሬታ ፈጥሯል። እንግዲህ ቅሬታ ሲፈጥር የህልውና ትግሉ መነሻ ከክልሉ ውጭ ያለው ማህበረሰብ ወይም የአማራው ህዝብ እንደሆነ በደንብ ይታወቃል። እና አይሻ ሰይድ ሁለተኛ አማራ አልሆንም እያሉ ዋጋ የከፈሉበት በጨቅላ እድሜያቸው የአሮሲው፣ የበደኖ፣ የዋተሩ፣ የሻሸመኔው፣ የወለጋው፣ የመተከሉ እነዚህ ሁሉ እልቂቶች ናቸው አማራን በዚህ ልክ እንዲቆጣና ራሱን ወደ መከላከል ከዛም ራሱን ነፃ ወደ ማውጣት የመጣውና የትግሉ መነሻ ሆኖ ሳለ ከዚህ ከክልል so-called ክልል፣ እነሱ እንግዲህ ክልል ስለሚሉት ያው ለመግባባት ክልል እንበለው፣ ክልል ብለው ወያኔ ባከበባት የአማራ አካባቢ ያለው ብቻ ሳይሆን ዋናው የትግሉ መነሻ ከዛ ውጭ ያለው ነው እና ትግሉንም ደግሞ የሚደግፈው በቁጭት ነው። እውነት ለመናገር በመላው ዓለም ስታዩ የተሰደደው አማራ በአንድም በሌላም መንገድ የትግሉ ደጋፊ ነው። ምክንያቱም አማራ በኢትዮጵያ ውስጥ በሁሉም አካባቢ ይኖራል። ስለዚህ ኢትዮጵያ ትጠበኛለች ብሎ የሚያስብ ሰፊው የአማራ ሕዝብ ክልል እየተባለ ያ አይወክለኝም፣ ከፍ ብላችሁ አማራ ሆናችሁ አማራዊ አደረጃጀት ይዛችሁልኝ ነው እያለ በሚጠይቅበት ሰዓት እንደገና አይ በእዝ ነው ለአንተ የምንሰይምህ የሚለው ስያሜ ወይም የሚለው አባባል ነው ቁጣን የቀሰቀሰው። መሬት ላይ ጥያቄው ቀርቧል። ግን እነሱ በትክክልም አሁን እስካሁን አጥጋቢ መልስ እየተሰጠበት አይመስለኝም። ለመሪዎቹም ጥያቄው በግልጽ እንደቀረበላቸው ይታወቃል እና ይሄ በደንብ መልስ ማግኘት መቻል አለበት። ሌላ አንዳንዴ በዚህ በማህበራዊ ሚዲያ ጥቂት ጎጠኞች አሉ እና እነዚህ ጎጠኞቹ ይህንን ከክልሉ ውጭ ያለውን ባላስፈላጊ ቃላት የመወረፍ የማሸማቀቅ እንቅስቃሴዎች አሉ። በንግግሮችም አያገባውም አይነት ነገር፣ የዚህ ህልውና ትግል ዋናው ባለቤቱ በክልል ውስጥ ያለው ወይም በዚህ በአራቱ ጠቅላይ ግዛት ውስጥ ያለው አማራ ነው የሚልም አባባሎች ስላሉ፣ እንደዚህ አይነት ተንኳሽ እሳቤዎችም ስላሉ ለዚህ ሁሉ መፍትሄው ምንድን ነው? እንዳልኩሽ አማራዊ የሆነ ከዚህ ነህ ከዚህ ነህ ሳይባል አማራዊ የሆነ ቅርጽ ያለው አደረጃጀት ይዞ እንዲመጣ ነው። ከአፋድም የሚጠበቀው እንደዛ አይነት ቅርጽ እንዲኖረው ነው። የአማራ ድርጅት እንዲሆን ነው። የሸዋ፣ የወሎ፣ የጎንደር፣ የጎጃም ሳይሆን የአማራ ድርጅት እንዲሆን ነው እና በዚህ መልኩ ተጠናክራችሁ ነው መምጣት ያለባችሁ የሚል ጥያቄ ነው ያለው። ውጭ ያለው አማራ ከክልሉ ውጭም ያለው አማራ ጥያቄው ይሄ ነው እና በዛ መልኩ ቢስተናገድ ነው የበለጠ ሊያስማማ የሚችለው እንጂ በመግለጫ አምስተኛ እዝ መስርተንልሃል ካሉት በኋላ አይ አይደለም፣ አልተበደለም፣ አልተገፋም ምናምን የሚለው ነገር ትንሽ ሊያግባባ አይችልም። ግልጽ ሆኖ መምጣት አለበት። ያው የጋራ ድርጅታችን አይደል? የጋራ ድርጅታችን ነው፣ መሪ ድርጅታችን ነው። ሁላችንም አምነንበት የምንከተለው ድርጅት እስከሆነ ድረስ ህዝቡ የሚያነሳውን ጥያቄ በግልጽ መልስ ይዞ መቅረብ አለበት። ወይም ደግሞ ምክንያቱም አሳማኝ በሆነ ልክ እኔና አንቺ አሁን እንደምናወራው አሳማኝ ምክንያቶቹን ዘርዝሮ ለህዝቡ ማወያየት አለበት እና በዛ መልኩ ነው እኛ ቅሬታችንን ስናቀርብም ራሳቸው በመግለጫ እንደዚህ አይነት ነገር ይዘው ስለመጡ ነው እና ይሄ የበለጠ ወደኋላ ይመልሰናል የሚል ስጋትም ጭምር ስላለ ነው። በትክክል መልሼልሽ ከሆነ ሰናይ።
እውነት ነው። በጣም አመሰግናለሁኝ። እግዚአብሔር ይስጥልኝ። አመሰግናለሁ። እንግዲህ በሌላ ጊዜ በሌላ እንገናኛለን። ለዛሬ በዚህ እንሰናበት። አቶ ሾላ።
አመሰግናለሁ ሰናይት፣ እኔም እድሉ ስለተሰጠኝ መልካም ጊዜ፣ ጊዜ ይስጥልኝ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከአቶ ሾላ ጋር ያደረግነው ቆይታ ይህንን ይመስል ነበር። በቀጣይ በሌሎች ዝግጅቶች እስከምንገናኝ ድረስ ቸር እንሰንብት።